Hi guys፣ እንዴት ናችሁ? ኦብሊክ ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምናየው ከዚህ በፊት ቃል እንደገባሁላችሁ Mastercard ወይም debit card ኢትዮጵያ ውስጥ ተጀምሯል። ያን debit card እንዴት ኦንላይን ላይ apply እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ይህን ቪዲዮ ትወዱታላችሁ ብዬ አስባለሁ። በቀላሉ ወደ
እንደምታውቁት website ኡ hulecards.com ነው የሚባለው። እዚህ ላይ hulecards.com ላይ ትገባላችሁ። ከዛን እዚህ ጋር በቀላሉ get started የምትላለች ወይም ወደ ታች ትወርዱና እዚህ ጋር የተለያዩ pricing አሉ፣ premium እና regular። ይህንን premium ኡን ነው የምትመርጡት ለ3 ዓመት ማለት ነው። Choose የምትሏን ከታች click ታደርጋላችሁ። Dashboard ኡ update አድርገውታል፣ registration page ኡ ማለት ነው። እቺ ፎርሟ አዲስ ሆናለች ማለት ነው። Full name ኡን፣ ሙሉ ስማችሁን፣ ኢሜይላችሁን እና password ኣችሁን ታስገቡና sign up ነው የምንለው። በቀላሉ አሁን full name እና email ን password ላስገባና ወደ next ኡ እንሄዳለን ማለት ነው። እንደዚህ password ካስገባችሁ በኋላ sign up ትሉታላችሁ። Maybe መጀመሪያ ላይ በጣም ሊያስቸግራችሁ ይችላል። Then መደጋገም ነው sign up እያላችሁ ማለት ነው። አሁን sign in አርግ ነው የሚሏችሁ። Confirmation ምናምን ወደ ኢሜይላችሁ አይገባም። በቀላሉ email ና password አሁን register ያደረጋችሁበትን ታስገባላችሁ። Then email ና password ኣችሁን እንደዚህ ካስገባችሁ በኋላ sign in የምትለዋን በቀላሉ click ታደርጋላችሁ ማለት ነው። ከዛ ይሄን የሚመጣላችሁ street address እና phone number ኣችሁ እንዲሁም ደግሞ የ driver ID ያችሁን፣ ፓስፖርታችሁን ወይም ደግሞ መታወቂያችሁን upload የምታደርጉበት page ማለት ነው። Street address ኣችሁን ታስገባላችሁ፣ ያው የምትኖሩበትን አካባቢ ማለት ነው። እንደዚህ street address ኤን አስገብቼ ስልክ ቁጥሬን 251 ብዬ አስገብቼ then upload file የምትላለች እዚህ ጋር ID ነው የማስገባው። ID ለማስገባት በቀላሉ ፓስፖርቴን የማስገባው ማለት ነው። እዚህ ጋር ፓስፖርት ያለ ፓስፖርቴን ሰጠሁት። Then ምን እንደምታደርጉት proceed የሚለውን click ነው የምታደርጉት በቀላሉ ማለት ነው። አሁን በቀላሉ ይሄንን page ነው የሚያመጣላችሁ ማለት ነው። እንደዚህ አይነት page ያመጣላችኋል። በጣም ቀለል ያለ dashboard ነው። ከዚህ በፊት ካርድ ከነበራችሁ እዚህ ጋር import cards የምትለዋን click አርግታችሁ card number ኣችሁን፣ security number ኡን እና የካርዱን ስም አስገብታችሁ import ማድረግ ትችላላችሁ። የእናንተን ካርድ መጠቀም ከፈለጋችሁ። ነገር ግን የእነሱን ካርድ መጠቀም ከፈለጋችሁ፣ አዲስ ካርድ ማውጣት ከፈለጋችሁ በጣም ቀላል ነው። እዚች ጋር የካርድ ምልክት አለች ከ home በታች ማለት ነው። እሷን click ታደርጓታላችሁ። Order a new card የሚል አለ። Order a new card የምትለዋን click ታደርጓታላችሁ። ከዛም name on card ይላችኋል። ምን ያህል ብር default ነው የሚያወጣላችሁ እዚህ ጋር። ከዛን nickname ነው የምትሰጡት ማለት ነው። ስለዚህ ላዩ ላይ የሚወጣውን ስም እንጻፍ። እንደምታዩት name on card የሚለውን ያው ጽፌዋለሁ። Then nickname ነው የሚያስፈልገው። Nickname ደግሞ ያው ታውቁታላችሁ፣ nickname ኤን ኦብሊክ ነው። ስለዚህ እንደምታዩት ስሙ እዚህ ጋር ከላይ ይወጣል፣ nickname ይወጣል ማለት ነው። ስለዚህ order የምትለዋን then click ታደርጋላችሁ። አሁን order አረግን ማለት ነው። ከዚህ በኋላ ምንድን ነው የምታደርጉት? ክፍያ ነው የምከፍሉት። Initial deposit ነው የምታደርጉት። Initial deposit ስታደርጉ $5 ጀምሮ ማድረግ ትችላላችሁ ብያችኋለሁ። እዚህ ጋር proceed to checkout የሚል አለ። እንደምታዩት ኦብሊክ ይልና የራሱ የሆነ ኮድ አለው። ይሄ ኮድ ድብቅ ኮድ ነው። እዚህ ጋር proceed to checkout የሚለውን በቀላሉ click ታደርጋላችሁ። እዚህ ጋር ዳሽን ባንክ አለ፣ አዋሽ ባንክ አለ፣ አቢሲኒያ አለ። እኔ Commercial Bank of Ethiopia ነው የምጠቀመው፣ የንግድ ባንክ ማለት ነው። የንግድ ባንክ በዚህ ቁጥር ነው የምታስገቡት። አሁን ምንድነው የምታደርጉት? እዚህ ጋር card registration ኑ ወደ 1294 ብር ነው፣ 297 ብር ነው። Initial deposit ኡ እንዳልኳችሁ ከ5 ዶላር ጀምሮ ነው። ይሄንን እዚህ ጋር መጨመር ትችላላችሁ ወደ ፈለጋችሁት ብር። Normally እኔ በ5 ዶላር ነው እንትን ምለው የሚጀምረው በ5 ዶላር ስለሆነ እንደዛ default አደርገዋለሁ። Subtotal ኡን እዚህ ጋር ያስቀምጥላችኋል። 1621 ብር ነው ከ75 ሳንቲም ማለት ነው። Register ስታደርጉ 1297 ብር ነው። እንዲሁም ደግሞ አምስቷ ዶላር በ324 ብር ከ35 የኢትዮጵያ ብር ነው የምትያዝላችሁ ማለት ነው። እንደምታዩት discount ምናምን የለውም። አሁን ምንድን ነው የምናደርገው? Discount እንዲኖረው እዚህ ጋር promo code እንጠቀማለን። Promo code ከዚህ በፊት እይታ የሚባል YouTuber ሰርቷል። ስለዚህ የእሱን promo code መጠቀም እንችላለን እንዲቀንስልን discount ማለት ነው። Depositor name ኡን እናስገባ፣ በማን ብር እንደምታስገቡ ማለት ነው። ገንዘቡ በማን ስም እንደሚገባ። እንደምታዩት ሙሉ ስሜን አስገብቻለሁ። በኃይሉ ዘውዱ አይችሉም ብያለሁ። እዚህ ጋር Commercial Bank of Ethiopia የሚለውም የባንኮቹ አይነቱን ትመርጣላችሁ። Deposit at የሚለውን ላይ click አርግታችሁ Commercial Bank of Ethiopia የሚለውን መርጣለሁ። Transaction ID አለ እና promo referral code አለ። Promo referral code ኡን እስቲ እይታ እናርገው። እይታ እንደዚህ መሰለኝ እና እዚህ ጋር ትመጣላችሁ። Discount ካለው ወይም promo referral code ካለው በቀላሉ promotion code ኡን እንጠቀማለን። እይታዬ then ምንድን ነው screenshot ነው የምናደርገው። ስለዚህ አሁን እዚህ ላይ እንቆማለን፣ transaction ID ው ስለሚያስፈልገን ማለት ነው። እዚህ ጋር ደግሞ upload የምናደርገው ያው እንትኑን ነው፣ የላክንበትን receipt ኡን ነው። ስለዚህ አሁን በስልኬ ክፍያው እንዴት እንደምንፈጽም screenshot ልፈጽምና screenshot አሳያችኋለሁ ማለት ነው። ያን screenshot then በሱ screenshot ነው register የማደርገው። እዚህ ጋር እንደምታዩት account number ተቀምጧል። Commercial Bank of Ethiopia እናንተም እንደምትጠቀሙ ባንክ ነው። ወጋገን ከተጠቀማችሁ ወጋገንን click ማድረግ ነው። አባይ ባንክም ከሆነ እንደዛው፣ Cooperative ከሆነ፣ ንብም ከሆነ እንደዛው። ስለዚህ እኔ Commercial Bank of Ethiopia ነው። በዚህ ይሄንን ብር አስገባለሁ ማለት ነው። 1100 1621 ብር ከ75 ሳንቲም የሚለውን አስገባለሁ ማለት ነው። ይህን ብር አስገብቼ then እንቀጥለዋለን process ኡ ማለት ነው። እንደምታዩት እዚህ ጋር transaction ID ን አስገብቻለሁ የከፈልኩበትም ማለት ነው። የከፈልኩባቸው ደረሰኞች እነዚህ ናቸው እንደምታዩት ማለት ነው። ሁለቱ የከፈላችሁበትን screenshot ታነሱና በስልክ ከከፈላችሁ በቀላሉ transaction ID ውን እዚህ ጋር ታስገባላችሁ። Then upload file የሚለውን receipt ኡን ደግሞ upload file ብላችሁ click ታደረጉና ይሄ complete ያለበትን እንትን ትላላችሁ ማለት screenshot ታስገባላችሁ። Then ምን እንደምታደርጉት confirm payment የምትለዋን በቀላሉ click ታደርጋላችሁ ማለት ነው። ከዛ ይሄ page ይመጣላችኋል፣ dialog box ማለት ነው። Deposits update ይላል፣ through local Ethiopian banks ይላል። እንደምታዩት ከ49 ዶላር እስከ 19 ሺህ ምናምን ዶላር ድረስ ምን ያህል ጊዜ እንደሚወስድ ነው የሚያሳየው። ከ49 ዶላር ጀምሮ ከሆነ በ48 ሰዓት ውስጥ እስከ 72 hour ሊወስድ ይችላል ማለት ነው። ያ ማለት ወደ 2 ቀን ምናምን ይወስዳል ማለት ነው። ስለዚህ እዚህ ጋር በቀላሉ continue ትሉታላችሁ ማለት ነው። አሁን confirming payment ይላል። አሁን ይሄ "Your deposit from has been sent to successfully" ይላል። አሁን normally review ነው የሚያደርጉት፣ ምን ያህል ጊዜ እንደሚወስድባቸው ያው እንዳሳዩቸው ነው። Review ያደረጉና ኢሜይል ያደረጉላችኋል። ያው በኢሜይላችሁ ይደርሳችኋል ማስተር ካርዳችሁ ማለት ነው። ማስተር ካርዳችሁን ለሰው share እንዳታደርጉ፣ ምክንያቱም ማንኛውም ሰው የማስተር ካርዳችሁን ኮዱን ካወቀው በቀላሉ ማንኛውንም ክፍያዎች መፈጸም ስለሚችል share ማድረግ አይጠበቅባችሁም። Step ኡ ይሄ ነው። Then ልክ እንትን ሲል ደግሞ update አደርጋችኋለሁ። ልክ ማስተር ካርዱ እጄ ላይ ሲደርስ አሁን ከፍዬ ጨርሻለሁ። እንደምታዩት እንደዚህ ነው step ኡ፣ የመጨረሻው step ማለት ነው። እነሱ ደግሞ ሲልኩልኝ ካርዴን ከዛን አሳያችኋለሁ ምን እንደሚመስል ማለት ነው። በ part two ማለት ነው። Already አሁን ጨርሻለሁ። Part two ላይ የምናየው አንዳንድ ክፍያዎችን እንዴት መፈጸም እንደምንችል፣ ወደ ተለያዩ ቦታዎች እንዴት ክፍያዎችን ማድረግ እንደምንችል እናያለን ማለት ነው። ያው 5 ዶላር ቢሆንም እጨምርበትና ቀጣይ part ኦችን ቪዲዮዎችን ሰራላችኋለሁ ማለት ነው። አዲስ ከሆናችሁ እንግዲህ subscribe አድርጉ። ከተመቻችሁም like ማድረጋችሁን አትርሱ። ይመቻችሁ።